አበባ የባቡር አገልግሎቱ ከጀመረ ጊዜ ጀምሮ አብረው አገልግሎት እንዲሰጡ ታስበው የተሰሩና ቀላል የማይባል ወጪ የሚወጣባቸው የአካል ጉዳተኞችና አቅመ ደካሞች መወጣጫ አሳንሰሮች መኖራቸው ይታወቃል።
እነዚህ አሳንሰሮች ግን አገልግሎት ሲሰጡ አይቻቸዋለሁ ወይም በእነዚህ አገልግሎት ተጠቅሜያለሁ የሚል ከመጥፋቱ ባሻገር ሲንቀሳቀሱም ተስተውለው አለማወቃቸው ጥያቄን የሚያጭር ሆኖ አግኝተነዋል።
በዋነኛነት አካል ጉዳተኞችን ታሳቢ አድርገው የተገነቡት እነዚህ መሰረተ ልማቶች ላለፉት 8 ዓመታት ያለ አገልግሎት ጥቅም አልባ ሆነው የመቀመጣቸውን እንቆቅልሽ አንስተንም ተከታዩን ዘገባ አሰናድተናል።
ዘገባው የዘነበ ኃይሉ ነው። ቀጥሎ ይቀርባል።
የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ከተማዋ ካሏት ዘመነኛ ሊባሉ ከሚችሉ መሰረተ ልማቶች ውስጥ በቀዳሚነት የሚጠቀስ ሲሆን፣ ከዛሬ 8 ዓመት በፊት ወደ አገልግሎት ሲገባም አካል ጉዳተኞችና አቅመ ደካማ የሆኑ የህብረተሰብ ክፍሎችን ጭምር እንዲያገለግል ታስቦ ነበር። በተለይም እነዚህ ድጋፍ የሚሹ የህብረተሰብ ክፍሎች ከቦታ ወደ ቦታ ሳይቸገሩ መንቀሳቀስ ይችሉ ዘንድ በባቡር መስመሩ አንዳንድ ጣቢያዎች ላይ የመወጣጫ አሳንሳር መሰረተ ልማቶች አብረው ተሟልተውላቸው ነበር ስራ የጀመሩት። 35 ኪሎ ሜትር በሚረዝመው የባቡር መስመሩ 22 አሳንሰሮች ወይም ሊፍት የምንላቸውና 12 ደግሞ እስኬሌተሮች ወይም ተንሸራታች አሳንሰሮች የተገጠሙለት ቢሆንም፣ ባለፉት 8 ዓመታት ግን ባቡሮቹ እንጂ ሊፍቶቹን ሲንቀሳቀሱ አየን የሚል አልተገኘም። በዚህም ምክንያት አካል ጉዳተኞች እንደሌላው ሰው የባቡር አገልግሎት ተጠቃሚ መሆን አለመቻላቸውን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይገልጻል።
የሚገርምህ ቀላል ምድር ባቡር አዲስ አበባ ላይ ባቡር አገልግሎት ከተጀመረ ጀምሮ እስካሁን መጠቀም ያልቻልኩት አንዱ እኔ ነኝ፣ ተደራሽ ባለመሆኑ ምክንያት። እኛ በርካታ ጥረቶች አድርገናል። እንዲያናግሩን መንግስት ጠይቀናል፣ ቀርበን አናግረናል፣ ሀሳቦችን ሰጥተናል። ግንባታው እኮ ተገንብቷል። ነገር ግን ለአካል ጉዳተኛው አገልግሎት እየሰጠ አይደለም። ከዚህ የተነሳ በርካታ አካል ጉዳተኞች በቀላሉ በባቡር ከአያት አደባባይ ፒያሳ መምጣት እየቻሉ ላልተፈለገ ወጪ ለታክሲ እየተዳረጉ እሱንም ለማግኘት ረጅም ሰዓታትን እየቆሙ ይገኛሉ።
ይህ ችግር እንዲፈታ ላለፉት ዓመታት ተከታታይና ተደጋጋሚ ጥያቄ ማቅረቡን የሚገልጸው ፌዴሬሽኑ፣ ለጥያቄ መልስ የሚሰጠኝ አካል ማግኘት ግን አልቻልኩም ነው የሚለው። ከአዲስ አበባ ከንቲባ ቢሮ ጀምሮ እስከ ኢትዮጵያ ምድር ባቡር ድረስ መፍትሄ ፍለጋ በር ማንኳኳቱን በመግለጽም፣ በአካልም ሆነ በደብዳቤ በተከታታይ ጥያቄ ባቀርብም ሊሳካ አልቻለም ሲል ያክላል።
ስለዚህ አንዳንድ ነገሮች ሆን ተብሎ ተስፋ እንድንቆርጥና እንድንመለስ ይደረጋሉ። በነገራችን ላይ አንዱም ያቃጠለን አካል ጉዳተኛው አለመጠቀሙ ብቻ አይደለም፣ የሀገር ሀብት ነው እዛ ጋር የፈሰሰው። ነገር ግን አገልግሎት እየሰጠ አይደለም። I think መንግስት አሁንም ቢሆን በዚህ ጉዳይ ላይ በደንብ ትኩረት ሰጥቶ እንዲሰራ ይጠበቃል። ሙሉ በሙሉ በሚባል ሁኔታ የትኛውም ቦታ ላይ እነዚህ አሳነስሮች እየሰሩ አይደለም። ከተተከሉ ጀምሮ ተተክለዋል፣ ገንዘብ ወጥቶባቸዋል። የሚጎላቸው ነገር እንኳን ካለ በግልጸኝነት መንግስት ለማህበረሰቡ ማሳወቅ አለበት።
ሌላው ፌዴሬሽኑ በአዲስ አበባ ቀላል ባቡር አገልግሎት ላይ የሚያነሳው ችግር ለአካል ጉዳተኞች የደህንነት ምልክት እንዲሰጡ የተገነቡ መሰረተ ልማቶች በተመሳሳይ ስራ በማቆማቸው አካል ጉዳተኞች እስከ ሞት የደረሰ አደጋ እያስተናገዱ መሆኑን ነው። በተለይ ለአይነ ስውራንና መስማት ለተሳናቸው አካል ጉዳተኞች ምልክት እንዲሰጡ የተገጠሙ የመብራትና የድምፅ የደህንነት መሳሪያዎች እየሰሩ ባለመሆናቸው አደጋው እንዲባባስ አድርጓል ነው የሚለው ፌዴሬሽኑ።
በየቦታው የባቡር ማቋረጫዎች አሉ። በነገራችን ላይ ምንም አይነት ምልክት እንኳን የላቸውም። ባቡር መንገድ እኮ ገና በሚጀምርበት አካባቢ ጊዜ ላይ በጣም የሚገርም ነገር ፈታሽ ፖሊስ በል፣ መረጃ የሚሰጥ በል፣ ደወል በል፣ ሁሉ ነገር የተሟላ ነበር። በአሁኑ ሰዓት ባቡሩ እግር ስር እስኪገባ ድረስ ደወል እንኳን የለም። በርካታ ቦታዎች ላይ አያት አደባባይ አካባቢ ልትሄድ ትችላለህ። ሰሚት አደባባይ አካባቢ ልትሄድ ትችላለህ። ቃሊቲ አካባቢ ልትሄድ ትችላለህ። እዚህ መርካቶ አካባቢ ልትሄድ ትችላለህ። በሚያቋርጡበት ጊዜ እንኳን ደወል የለም። ይሄ ነው አሁን በጣም በከፍተኛ ሁኔታ እዛ አካባቢ ላይ negligence ተፈጥሯል፣ ግዴለሽነት ተፈጥሯል። እና
መሰል የትራንስፖርት መሰረተ ልማቶች ሲገነቡ የአካል ጉዳተኛውን ደህንነት ታሳቢ ማድረግ እንዳለባቸው የሚገልጹት ዋና ዳይሬክተሩ፣ የአዲስ አበባ ቀላል ባቡር ትራንስፖርት በቂ ትኩረት ሰጥቶ ችግሮቹን ሊፈታ እንደሚገባውም አሳስበዋል።
በተለይ አካል ጉዳተኛው ወዴት መሄድ እንዳለበት የሚመራ አካል ያስፈልጋል። በተለይ አይነ ስውራን ወዴት ነው መሄድ የፈለጉት? ምን አይነት ትኬት ነው እየቆረጡ ያሉት? ማወቅ አለባቸው። በስንት ሰዓት ነው የሚደርሰው እዛ ቦታ? ከዚህ በፊት እኮ በየ25 ደቂቃ በለው በየ10 ደቂቃ በለው announce ይደረግ ነበር። በዚህ ሰዓት ይደርሳል፣ እንደዚህ ትሳፈራለህ። አሁን የለም። 3 ሰዓት የቆምክ እስከ 6 ሰዓት ልትቆም ትችላለህ። Who cares? መረጃ የሚሰጥ አካል የለም። ከዚህ የተነሳ መስማት የተሳናቸው ወገኖቻችን ቆሞ ይቀራሉ። እዛ ወይ መንገድ ላይ ተበላሽቶ እኮ መንገዱ ተዘግቷል፣ አይመጣም። ግን የሚያውቁት ነገር የለም፣ ቆሞ ይቀራል። መረጃ የለም። ስለዚህ በተቻለ መጠን አሁን ላይ እዚህ ከተማ ቀላል ባቡር ላይ መንግስት ትኩረት ሰጥቶ መስራት አለበት። በተለይ የትራንስፖርት ማሻሻያ ካውንስሉ አንድ አጀንዳ አድርጎ ይህንን ማድረግ መስራት አለበት ብለን እናስባለን።
እኛም መሰረተ ልማቶቹ እስካሁን ለምን ወደ አገልግሎት እንዳልገቡና ቆመው እንደቀሩ፣ ወደፊትስ በምን ያህል ጊዜ ውስጥ ችግሩ እንደሚፈታ ለመጠየቅ ጉዳይ ወደሚመለከተው የኢትዮጵያ ቀላል ባቡር ትራንስፖርት ኢንተርፕራይዝ አቅንተን ነበር። ሆኖም ግን አሁን ላይ ወደ አመራርነት የመጡት ሶስት ኃላፊዎች ከተሾሙ ገና 15 ቀናቸው በመሆኑ በጉዳዩ ላይ ለጊዜው መረጃ መስጠት እንደማይችሉ ጠቅሰው የኢንተርፕራይዙ የሕዝብ ግንኙነት ኃላፊ ምላሽ ሰጥተውናል። የኢቢኤስ አዲስ ነገርም ወደፊት ተቋሙ በጉዳዩ ላይ የሚሰጠው ምላሽ ካለ ምላሹን ወደ እናንተ የሚያደርስ ይሆናል።